እንደሚችል እርግጠኞች ነን። የኔ ወንድሞችና የኔ እህቶች፣ ኢየሱስ መድኃኔዓለም ብቸኛ ጌታ እንደሆነ ለእናንተ ስናበስር ታላቅ ደስታ ይሰማናል። እንግዲህ ዛሬ እንደምናውቀው ሀገራችን ካላንደር አቆጣጠር 20ኛው ቀን ላይ ነን ያለነው። ስንተኛው ወር ላይ? 10ኛው ወር። እንግዲህ ከ10 ቀን በኋላ ደግሞ 10ኛ ወር ያልፍና እንደገና ደግሞ 11ኛ ወር የሚባል ይመጣል። 11ኛው ሲያልቅ 12ኛው፣ እንደኛ ሀገር አቆጣጠር 13 ብለን እንደገና አንደኛ ወር እንላለን። አያችሁ፣ repetition ኑ እየቀጠለ ነው የሚሄደው። ቀን በቀን፣ ወራት በወራት፣ ሰዓታት በሰዓታት እየተተካኩ እየሄዱ ነው። አንተ ግን ያው አንተ ነህ። ዓመታቶች ከቶ አያልቁም። ዓመቱ የማያልቅበትን ጌታ ነው እየጋበዝናችሁ ያለ ነው። ዓመቱ የማያልቅበትን ንጉሥ ወደ ቤታችሁ ይዛችሁ ግቡ እያልን ነው። ይህን ንጉሥ ይዛችሁ ብትሄዱ ለዘላለም ያለመታወክ ትኖራላችሁ። በምድር 100 እጥፍ፣ በላይ በሰማይ የዘላለም ሕይወት። ይህንን የጸጋ ወንጌል፣ ይህንን የእውነት ወንጌል፣ ይህንን የፍቅር ወንጌል፣ ይህንን የምሕረት ወንጌል፣ ይህንን የጽድቅ ወንጌል፣ ይህንን የድል ወንጌል ለእናንተ እንድናበስር የመረጠን እግዚአብሔር የተመሰገነ ይሁን እያልኩ በአንደኛ ቆሮንቶስ መልእክት ምዕራፍ 3 ቁጥር 3 ላይ እንዲህ ይላል፣ ቅናትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደለምን? እንደ ሰው ልማድ አትመላለሱ። አንዱ እኔ የጳውሎስ ነኝ፣ ሁለተኛው እኔ የአጵሎስ ነኝ ቢል ሰው ብቻ መሆናችሁ አይደለምን? አጵሎስስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእነርሱ እጅ ያመናችሁ አገልጋዮች ናቸው። ለእያንዳንዳቸው ጌታ እንደ ሥራ እንደ ሰጣቸው ያገለግላሉ። እኔ ተከልኩ፣ አጵሎስ አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር። እንግዲያስ የሚያሳድግ እግዚአብሔር እንጂ የሚተክል ቢሆን ወይም የሚያጠጣ ቢሆን አንዳች አይደለም። የሚተክልም የሚያጠጣም አንድ ናቸው። ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል። የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንጻ ናችሁ። ከእርሱ ጋር አብረን እንሰራለን። ቁጥር 10፣ የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ አናጺ አለቃ መሠረትን ጣልሁ፣ ሌላው በላዩ ላይ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላም መሰረት ሊመሰርት አይቻልምና እርሱም ኢየሱስ ክርስቶስ ነው። ማንም በዚህ መሰረት ላይ በወርቅ ወይም በብር በከበረ ድንጋይም በእንጨትም በሳርም ወይም በአገዳም ቢያንጽ የእያንዳንዱ ሥራ ይገለጣል። በእሳት ስለሚገለጥ ያን ቀን ያሳየዋል። የእያንዳንዱ ሥራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ሥራ ቢጸናለት ደሞዙን ይቀበላል። የማንም ሥራ ናችሁ። የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔር ቤተ መቅደስን ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። ማንም ራሱን አያታልል። ከእናንተ ማንም በዚች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። የዚች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና፣ እርሱ ጥበበኞችን በተንኮላቸው የሚይዝ፣ ደግሞም ጌታ የጥበበኞችን ሐሳብ ከንቱ እንደሆነ ያውቃል ተብሎ ተጽፏልና። ስለዚህ ማንም በሰው አይመካ፣ ነገር ግን የእናንተ ነውና፣ ነገር ሁሉ የእናንተ ነውና። ጳውሎስም ቢሆን፣ አጵሎስም ቢሆን፣ ኬፋም ቢሆን፣ ዓለምም ቢሆን፣ ሕይወትም ቢሆን፣ ሞትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን ሁሉ የእናንተ ነው። እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው ብሎ ቅዱስ ጳውሎስ ሶስተኛው ምዕራፍ ይዘጋዋል። አየህ የኔ ወንድም፣ ሶስተኛው ምዕራፍ ሲዘጋ ቁጥር 1 ላይ የቁጥር 1 እና ቁጥር 2ን እነግራለሁ ከቁጥር 3 ጀምሮ ስላወራሁት። አየህ፣ እኛ አሁን ሕፃናት ስለሆንን ነው አንዱ የአንዱን ደም በማፍሰስ፣ አንዱ የአንዱን ብሔር ከፍ በማድረግ፣ ዝቅ በማድረግ እየተነካከስን ያለ ነው። ሕፃን ስለሆንን ነው። የሕፃንነት ዘመንህን አብቃው። የሕፃንነት ጠባይን ሻረው። የሕፃንነት አመለካከትን ሻረው። የምትገልበት፣ የምታጠፋበት፣ አንዱን የምትንቅበት፣ አንዱን የምታንጓጥጥበት ዘመን ያብቃ። ቁጥር 1 ላይ እንደዚህ ይላል ቅዱስ ጳውሎስ ሲናገር፣ እኔ ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስ ሕፃን እንደመሆናችሁ እንጂ መንፈሳውያን መሆናችሁን ልነግራችሁ አልቻልኩም። ገና ጽኑ መብልን ለመብላት አትችሉም ነበርና ወተትን ጋትኳችሁ። ገና ሥጋውያን ናችሁ፣ እስካሁን ድረስ ገና አትችሉም አላቸው። አያችሁ፣ ቅናት፣ ክርክር የኔ ይበልጣል፣ የኔ ይበልጣል፣ የኔ ሀገር፣ የኔ እንትን የምትለው ሕፃን ስለሆንክ ነው። ተመለስ ከሕፃንነት። ጳውሎስ ፊት ለፊት በዛ ዘመን ለነበረችው ለቆሮንቶስ ቤተ ክርስቲያን ለነበሩ ቅዱሳኖች መልእክቱን ጻፈ። እኔ ደግሞ በእኔ ዘመን ላላችሁ ላመናችሁም ላላመናችሁም የምናገረው ነገር ቢኖር በእናንተ መካከል ቅናት፣ ተንኮል፣ ምቀኝነት፣ ብሔርተኝነት የኖረው ከምን መጥቶ ነው ብላችሁ ብትጠይቁኝ የኔን ከፍ ላድርግ፣ እኔ እታያለሁ፣ እኔ እታወቃለሁ በሚል ነው። ለዚህም ቤተ መቅደስ እያፈረሳችሁ ነው። እግዚአብሔር የሞተለትን ሰው፣ ክርስቶስ በመስቀል ላይ ኤሎሄም ያለለትን ሰው እየገደልክ ያለ። በመግደል ውስጥ ድል የለም። ደምን አፍሰህ ረፍት የለህም። ደምን አፍሰህ ሰላም የለህም። ደምን አፍሰህ ጽድቅ የለም። ደምን አፍሰህ ብሔርን ከፍ አታደርግም። ደምን አፍሰህ ስልጣንን ከፍ አታደርግም። ስለዚህ ተመለስ፣ የደም ሰው አትሁን። ይብቃ። የደም መሬት ልታደርጋት ሀገራችንን የምትነሳሳ ሁሉ ተመለስ። እግዚአብሔርን ፍራ። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው ተብሎ ተጽፏል። ስለዚህ ቤተ መቅደስን የሚያፈርሰውን እግዚአብሔር ራሱ ያፈርሰዋል ብሏል። አየህ፣ አንተ ከሰው ተደብቀህ የሆነ ሰው ልትገድል ትችላለህ። ከፈጠረህ ግን መደበቅ አትችልም። እግዚአብሔር ያበጀውን፣ እግዚአብሔር የሰራውን፣ እግዚአብሔር የሞተለትን ንጉሥ፣ ካህናት አድርጎ ያስቀመጠውን ሕዝብ መግደል ማለት ምን ማለት ነው? እግዚአብሔር እንዲህ ይላል በቃሉ፣ ቤተ መቅደሱን የሚያፈርሰውን እኔ አፈርሰዋለሁ ብሏል። ስለዚህ የኔ ወንድም፣ ስለዚህ የኔ እህት፣ ዛሬ ነገ ሳትይ አሁኑኑ የመግደል ፕሮግራም፣ አሁኑኑ የቂመኝነትን ፕሮግራም፣ አሁኑኑ የጥላቻን ፕሮግራም፣ አሁኑኑ የተንኮልን ፕሮግራም፣ አሁኑኑ እኔ በልጣለሁ የሚለውን ፕሮግራምን አፍርስና ና ወደ እግዚአብሔር ቤተ መቅደስ። ያኔ ረፍት ይሆንልሃል፣ ያኔ ሰላም ይሆንልሃል። እውነት እልሃለሁ፣ አንዱን አጨልመህ እኔ ይበራልኛል ብለህ አስበህ ከሆነ አይሆንም። ለአንዱ ጨለማ አድርገህ ለእኔ ንጋት ይሆናል ብለህ ከሆነ አይሆንልህም። በአንዱ አይምሮ በአንዱ ነገር ተጠቅሜ እኔ ከፍ እላለሁ ብለህ ከሆነ ከፍ አትልም። መጽሐፍ ቅዱሳችን በዘዳግም 28 ላይ እንደዚህ ብሎ ይናገራል የእግዚአብሔር ቃል። የኔ ወንድም፣ ብትሰማና ብትጠቀም የሕይወት ፍጻሜ የለመለመ ይሆናል። አየህ፣ የእግዚአብሔርን ቃል ለመስማት፣ የእግዚአብሔርን ቃል ለማድመጥ፣ የእግዚአብሔርን ቃል ለመታዘዝ ራስህን አዘጋጅ የኔ ወንድም፣ ራስሽን አዘጋጂ የኔ እህት። በጣም የሚያስደንቅና የሚያስገርም ነገር በሕይወታችሁ ላይ ይህንን ቃል ካነበብኩ በኋላ እንደሚሆን አውቃለሁ። አየህ፣ እንደዚህ ይላል። ብዙዎች እንግዲህ ቤተ መቅደስ የሚያፈርሱት ስላልገባቸው ነው። ራሳቸውን ከፍ ለማድረግ ስለሚያስቡ ነው፣ ስለምታስብ ነው። ተመለስ፣ ተመለሺ፣ ተመለስ፣ ተመለሺ። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለምም ሕያው ነው። እንዲህ ይላል ቃሉ። እንዲህም ይሆናል ይላል ዘዳግም 28 ቁጥር 1 ላይ፣ የአምላክህ የእግዚአብሔርን ቃል ብትሰማ፣ ዛሬም ያዘዝኩህን ትእዛዝ ሁሉ ብታደርግ ብትጠብቅ፣ አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል። የአምላክህ የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡብሃል፣ ደግሞም ያገኙሃል። አየህ፣ በረከት የሚመጣ ነገር ነው። በረከት የሚያገኝ ነገር ነው። አንተ ግን በረከትን እየፈለክ እየሮጥክ ነው። ክብርን እየፈለክ እየሮጥክ ነው። ተመለስ እያልኩ ነው የኔ ወንድም። ቢሮክ ውስጥ እየሰራህ፣ በንግድክ ውስጥ እየሰራህ፣ በተለያየ የስራ ዘርፍ ላይ ተሰማርተህ አንድ ነጋዴ ለምሳሌ ብወስድ፣ አንድ ነጋዴ አጠገቡ ያለውን ነጋዴ ለማጨለም ወይንም እሱ እንዳይሳካለት ቢያስደግም ቢያስጠነቁል ግድ የለውም። ለተወሰነ ጊዜ ሊያስጠነቁል ይችላል። ያስጠነቁለው ጥንቆላ ወደ ራሱ ላይ ነው የሚሰራው። ወይንም ደግሞ በአንድ ቢሮ ውስጥ ደግሞ ቀጥዬ ምሳሌ ብመስል አንድ ወንበር ላይ ለመቀመጥ ፈልገህ አንዱን ስም አጠልሽተህ የአንዱን ስም አበላሽተህ እኔ ከፍ እላለሁ ብለህ ከሆነ መቼም ከፍ አትልም። ያንን በረከት ማግኘት አትችልም። እነዚህ በረከቶች ይመጡልሃል፣ ደግሞም ያገኙልሃል፣ ያገኙማል ብሎ አባታችን ሙሴ በዘዳግም 28 ላይ ያስቀመጠልን ምን ስትል፣ የአምላክህ የእግዚአብሔርን ቃል ስማ አንተ፣ የአምላክህ የእግዚአብሔርን ቃል ጠብቅ አንተ፣ የአምላክህ የእግዚአብሔርን ቃል ታዘዝ አንተ፣ የአምላክህ የእግዚአብሔርን ቃል እውነት እንደሆነ እወቅ የኔ ወንድም፣ እወቅ የኔ እህት። ከዛ በረከቶች ይመጡብሃል፣ ያገኙሃል። ቀጠለና ቁጥር 2 እንደዚህ ይላል፣ የአምላክህ የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡብሃል፣ ደግሞም ያገኙሃል። አንተ አለ በከተማ ብሩክ ትሆናለህ፣ በእርሻም ብሩክ ትሆናለህ። የሆድህ ፍሬ፣ የምድርም ፍሬ፣ የከብትም ፍሬ፣ የላምም ርቢ፣ የበግም ርቢ ብሩክ ይሆናል። ዕቅብ ዋቃህም ብሩክ ይሆናል። አንተ በመግባትህ ብሩክ ትሆናለህ፣ በመውጣትህም ብሩክ ትሆናለህ። ቁጥር 7፣ እግዚአብሔር በላይህም የቆሙትን ጠላቶችህን በፊትህ የተመቱ ያደርጋቸዋል።
በአንድ መንገድ ይመጡብሃል፣ በሰባትም መንገድ ከፊትህ ይሸሻሉ። የማንን ቃል ብንሰማ? የእግዚአብሔርን ቃል። የእግዚአብሔር ቃል ማን ነው? ኢየሱስ። በመጀመሪያ ማን ነበር? ቃል ነበር። ቃልም በእግዚአብሔር ዘንድ ነበር። ቃልም ራሱ እግዚአብሔር ነበር። እነዚህ በረከቶች ፈልገውኝ እንደሚመጡ እርግጠኛ ነኝ። ፈልገው እንዲመጡ ለአንተ እየነገርኩ ነው። ጠላትህ በአንድ መንገድ ቢመጣ በሰባት መንገድ ይሸሻል ተብሎ ተጽፎልሃል የኔ ወንድም። ከዛ ቁጥር 8 እንደዚህ ይላል፣ እግዚአብሔርም በረከቱን በአንተ ላይ በጎተራህም ላይ በእጅ ስራህም ሁሉ ላይ እንዲወርዱ ያዛል። አምላክህ እግዚአብሔር በሚሰጥ ምድር ይባርካል። የአምላክህ የእግዚአብሔርን ትእዛዝ ብትጠብቅ በመንገዱም ብትሄድ እግዚአብሔር እንደማለልህ ለእርሱም የተቀደስክ ሕዝብ አድርጎ ያቆምሃል። ቁጥር 10፣ የምድር አሕዛብ ሁሉ አይተው ይፈራሉ፣ እግዚአብሔርም እርሷን ይሰጥ ዘንድ ለአባቶች በማለላቸው በምድርም ላይ በሆድ ፍሬ፣ በከብትም ፍሬ፣ በእርሻም ፍሬ እግዚአብሔር በጎተራህም ላይ በጎነቱን ያበዛልሃል። እግዚአብሔርም ለምድር በወራቱ ዝናብን ይሰጥ ዘንድ የእጅህም ሥራ ሁሉ ይባርክልህ ዘንድ መልካሙንም መዝገብ ሰማዩንም ይከፍትልሃል። ለብዙ አሕዛብ ታበድራለህ እንጂ አንተ ከማንም አትበደርም። የእግዚአብሔርን ቃል ስማ፣ ከብድር ነፃ ትወጣለህ። የእግዚአብሔርን ቃል ስማ፣ እየተበደርክ የኖርክበትን ዘመን በማበደር ትበቀለዋለህ። የእግዚአብሔርን ቃል ስማ፣ እውነቴን እነግርሃለሁ፣ ከጭንቀት፣ ከሐዘን፣ ከመከራ፣ ከኃጢአት፣ ከውድቀት፣ ከሁሉ ነገር ነፃ ያወጣል። በሚያዩ ሰዎች ሁሉ ፊት የእግዚአብሔር አብሮነት ከአንተ ጋር ይሆናል። የእግዚአብሔር እጅ ከአንተ ጋር ይሆናል። ስለዚህ የሚያዩ ሁሉ እንደዚህ ይላሉ፣ ይሄ የእግዚአብሔር ሰው ነው። አለቀ። አራት ነጥብ። ይበልጣል ከሁሉ ነገር። ለብሩ፣ ለሚያልፈው፣ ለወርቁ እየሸቃቀክ ዘመንን አታበላሽ። እግዚአብሔር አበዳሪ ሊያደርግ ጠርቶ፣ እግዚአብሔር ራስ ሊያደርግ ጠርቶ አንተ ጅራት ለምን ትሆናለህ? ከጅራትነት ውጣና ይህንን ንጉሥ ኢየሱስ ክርስቶስን ወደ ቤት አስገባ። አንተ ራስ ትሆናለህ። የብዙ ሰዎች አባት ትሆናለህ። ስለዚህ የኔ ወንድም የምነግርህን ቃል እየሰማህ ራስ እንድትሆን ከማንም እንዳትበደር አሳስባለሁ። ወደ መሰብሰብ ሲሄድ ቁጥር 13 እንደዚህ ይላል፣ ዛሬም ያዘዝኩህን የአምላክህ የእግዚአብሔርን ትእዛዝ ሰምተህ ብትጠብቃት ብታደርጋት፣ ካዘዝኩም ከእነዚህ ቃሎች ወደ ቀኝ ወደ ግራ ፈቀቅ ባትል፣ ታመልካቸውም ዘንድ ሌሎች አማልክትን ባትከተል፣ እግዚአብሔር ራስ ያደርግሃል እንጂ ጅራት አያደርግህም። ሁል ጊዜ በላይ እንጂ በታች አትሆንም። ከታዘዝከው ከእግዚአብሔር እውነት ወጥተህ ለሌሎች አማልክቶች፣ ለተቀራረጹ ምስሎች፣ ለሚያልፉ ጣዖታቶች፣ ለፍጡራኖች ልብህን አሳልፈህ ባትሰጥ ሁል ጊዜ ራስ እንጂ ጅራት አትሆንም። ሁል ጊዜ ከላይ እንጂ ከታች አትሆንም። የኔ ወንድም ምን እያወራ ነው ካልከኝ፣ ድርጅት እያወራው አይደለም። እያወራው ያለሁት የዘላለም ሕይወት ጉዳይ ነው። የዘላለም ሕይወት እንደዚህ ይልሃል መጽሐፉ፣ አሁኑኑ በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ሊሰደዱ ይችላሉ። ነገር ግን ስደታቸው የክብር ስደት፣ ፈተናቸው የድል ፈተና፣ ሐዘናቸው የሳቅ ሐዘን ነው የሚሆነው። ስለዚህ ነገ ዛሬ ሳትሉ ኑ ወደ እግዚአብሔር ቃል ተመለሱ። ያሳርፋል። ይህ ቃል ከታች አያደርግህም፣ ከላይ ነው የሚያደርግህ። ከንቱ በሆኑ ጣዖታቶች ላይ የምትንጠለጠሉ ግን ፍጻሜያችሁ አያምርም። ስለማያምር ኑና ወደ ኢየሱስ እረፍት ውስጥ እንድትገቡ መልካም ጥሪ እንደ እግዚአብሔር ሰው እንደ አባት አስተምራችኋለሁ። ይህንን እውነት በመስማት እረፍት ውስጥ የማይገባ ኢትዮጵያዊ እንደሌለ እርግጠኛ ነኝ። በየትኛውም ዘመን ላይ፣ በየትኛውም ሁኔታ ውስጥ፣ በየትኛውም ሀገር ውስጥ ብትሆኑ ይህንን እውነት ስሙና ከክርስቶስ ጋር ታረቁ። ማንም አያታልላችሁ። ማንም ያላችሁን ነገር ነጥቆ አይውሰዳችሁ። እግዚአብሔር እያንዳንዳችንን የራሱ ቤተ መቅደስ አድርጎ ፈጥሮናል። በዚህ ቤተ መቅደስ ውስጥ ደባል አታስገቡ። ደባል ሰይጣን ነው። ሰይጣንን አስገብተህ ሕይወትን አታዘበራርቀው። ኢየሱስ ብቻ በልቤ ላይ ነግሷል። ኢየሱስ ብቻ በቤቴ ላይ ነግሷል። ኢየሱስ ብቻ በልጆቼ ላይ ነግሷል። ኢየሱስ ብቻ በቤተሰቦቼ ላይ ነግሷል። ስለዚህ ይህን ኢየሱስን በመያዝ ሕይወታችሁ እንድታለመልሙ መጽሐፍ እንደሚል የእግዚአብሔር መንግሥት እጅግ ቀርባለችና ንስሐ ግቡ። እውነት እልሃለሁ መዝጊያ ማደርግልህ ከሞትክ በኋላ አለ የሚባለው ትልቂቱ ከተማ ኢየሩሳሌም ብትሆን ትልቅ ምትለው አገር ላይ ሄደህ አስክሬን ቢቀመጥ ቢቀበር በእውነት እነግርሃለሁ ምህረት አታገኝም። ቆመህ እያለ አሁን ግን ምህረት ዛሬ የምህረት ቀን፣ ዛሬ የመዳን ቀን፣ ዛሬ የንስሐ ቀን ይሁንልህ። ድንገት ብትሞት ሲኦል አትገባም። ለምን? ኢየሱስን ስላመንክ።
የኔ ወንድም እድሜ ዘመኔን ሙሉ ሳጭበረብር፣ ስሰርቅ፣ ስዋሽ ነው የኖርኩት። አሁን ንስሐ ብገባ እነዚህ ነገሮች ከኔ ይወገዳሉ። አዎ፣ የኢየሱስ ደም ያላሸነፈው ኃጢአት በዚህ ምድር ላይ የለም። የኢየሱስ ደም ያላሸነፈው ሞት የለም። የኢየሱስ ደም ያልቀደሰው ምንም አይነት እርኩሰት የለም። ና ኢየሱስ ይቀድሳል። ነይ ኢየሱስ ይቀድስሻል። እርፍ ብለሽ ከዚህኛው ቤተ መቅደስ ወጥተሽ በእጅ ወዳልተሰራ በሰው ልብ ወደሌለ ወደ ዘላለም ደስታ እንድትገቢ ጥሪ እያቀረብኩልሽ ነው። ና ኢየሱስ በደንብ አድርጎ ይወዳል። ኢየሱስን ከቁሳዊ ነገር ጋር፣ ኢየሱስን ከፍጥረታዊ ነገር ጋር፣ ኢየሱስን ከፍጡራን ጋር አታገናኙት። ኢየሱስ ብቸኛ ጌታ፣ ብቸኛ አዳኝ፣ ብቸኛ መሐሪ፣ ብቸኛ ሕይወት ነው። ስለዚህ ምሕረት አሁን ነው። ምድሪቱ ላይ ያሉ የምትላቸው የሃይማኖትህ መሪዎች ከሞትክ በኋላ በአንተ ሳጥን አጠገብ ቆመው ምንም አይነት ነገር ምንም አይነት ጸሎት ባደርግልን የሚሉን ምድሪቱ ላይ ያሉ የሃይማኖት መሪዎች በፍጹም ምሕረት የለም። ቆመህ ነው ምሕረት ማግኘት የሚገባ። ቆመህ ነው ከላይ መሆን የሚገባ። ቆመህ ነው በምህረቱ ወጥተህ መግባት ያለብህ። ነፍስ ይማር እላለሁ። መቼ? አሁን ይማርህ። ሄደህ 50 ሚሊዮን ጊዜ ከንፈርን እየመጠጥክ በለቅሶ ቤት በር ላይ ሆነ ባዘኑ ሰዎች ፊት ለፊት ነፍስ ይማር እያልክ በለመድከው ጸሎት ብትጸልይ ለማንም ምህረት የለም። ምህረት አሁን ነው። ምህረት አሁን ነው። መዳንም አሁን ነው። ጽድቅም አሁን ነው። በማን? በክርስቶስ። ስለዚህ እስከ ዛሬ ተሸውደናል። ስንቶቹ ቤተሰቦች፣ እኛም ቤተሰብ ለቅሶ ነበር፣ አንተም ቤተሰብ ለቅሶ ነበር። ሄደህ ነፍስ ይማር ብለህ ነው የምትወጣው። ኧረ እባክህ ምህረት አሁን ነው። ምህረት አሁን ነው። በክርስቶስ ካልሆንክ ምህረት የለም። ምሕረትና ቸርነት በሕይወት ዘመኔ ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ ብሎ አዲስ ኪዳን ላይ ሳይሆን ብሉይ ኪዳን ላይ አባታችን ዳዊት በ3ኛው ምዕራፍ መገለጥን አግኝቶ ተናግሯል። እኔ የአዲስ ኪዳን ልጅ፣ እኔ በጸጋው የዳንኩ፣ እኔ የእግዚአብሔር እርሻ፣ እኔ የእግዚአብሔር ቤተ መቅደስ፣ እኔ የእግዚአብሔር ሕንጻ፣ እውነትን እነግርሃለሁ። እግዚአብሔር የሰራብኝ፣ እግዚአብሔር በላይ እየሰራ ያለ ወንድምህ ልንገርህ፣ አሁኑኑ ከክርስቶስ ጋር ታረቅ። እናንተ በብዙ ሺዎች የምትቆጠሩ ወንድሞቼና እህቶቼ የመዳን ቀን ዛሬ ነው። ዛሬ ከክርስቶስ ጋር ታረቁ እላለሁ። የዲያብሎስን ስራ አፈርሳለሁ። በምን ታፈርሳለህ? በኢየሱስ ስም። ፍጨት ምንድን ነው? እዚህ ላይ ሀሳብህ በተንተን ስለሚል ቢሮ ውለሃል፣ ደክመዋል። በተለያየ ፈዘም ከሆነ ድንገት ሳፋጭ ጆሮ ነቃ ይላል። ምንድን ነው የተፋጨው ብለህ ስታስብ ኢየሱስ ሊመጣ ነው እያልኩ ነው። ወጋው በኢየሱስ ስም፣ ወጋው በኢየሱስ ስም። የዲያብሎስ ስራ በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። ቆዩአል። አያችሁ፣ ኃይል ካልተቀበል የተቀበልከው ሌላ ኃይል አለ ማለት ነው። ሌላው ኃይል ደግሞ የዲያብሎስ ኃይል ይባላል። ያ የዲያብሎስ ኃይል ደግሞ ሕይወትን ያበላሻል። እሱን በኢየሱስ ስም ወጋውልህ፣ ወጋው በኢየሱስ ስም። ልቀቅ አየሩን በኢየሱስ ስም። ሰፈሮችን ልቀቅ በኢየሱስ ስም። ቀበሌዎችን ልቀቅ በኢየሱስ ስም። ክፍላተ ሀገራቶችን ልቀቅ በኢየሱስ ስም። የብዙዎችን ደም እያፋሰስክ በደም እየቀለድክ ያለ አንተ ክፉ የሉሲፈር ኃይል በኢየሱስ ስም ወግቻለሁ። በኢየሱስ ስም ወግቻለሁ። በኢየሱስ ስም መትቻለሁ። በኢየሱስ ስም ጥንስስ ይደፋ፣ ኃይል የተመታ ይሁን። ይህንን ጌታ እንዲህ እንላለን። ጌታ ኢየሱስ ጌታ እንደሆነ ለፍጥረት በመናገሬ ደስተኛ ነኝ። ኢየሱስ ያድናል፣ ይታደጋል። ኢየሱስ ጌታ ነው። ጠብን የሚዘሩ በኢየሱስ ስም ይታሰሩ። ኢየሱስ ጌታ ነው። ለጌታ ክብር ይሁንለት። ኢየሱስ ያድናል። ኢየሱስ ጌታ ነው። እንወዳችኋለን። በብርሃኑ ብርሃንን ይሁ ኢየሱስ ያድናል። ኢየሱስ ይወዳችኋል። የኔ ወንድሞችና የኔ እህቶች።
አይ አይሸጥም ነው ወይስ ዋጋው ነው?
ኢየሱስ ጋር ታረቁ። ኢየሱስ ጋር ኑሮ ያዋጣችኋል። በጣም ዛሬ ደስ ብሎናል። እጅግ በጣም ይሄ ከኋላችን የምናየው እግዚአብሔር እጅ በሚቀጥሉት ዘመን እንደዚህ ያደርጋል። የሚገርም ነው። ሚሊዮኖቹ ለእግዚአብሔር እንደሚማረኩ ምንም ጥርጥር የለኝም እና ግን ሳሙኤል ምዕራፍ 3 ቁጥር 19 ላይ እንደዚህ ይላል፣ ሳሙኤልም አደገ፣ እግዚአብሔርም ከእርሱ ጋር ነበር፣ ከቃሉም አንዳች በምድር ላይ አይወድቅም ነበር ይላል። ኢየሱስ የጌታ ነው። አንዳች መሬት ላይ የወደቀ ቃል የለም። በኋላ የምናያቸው በሺዎች የሚቆጠሩ ሰዎች ላይ የእግዚአብሔር ቃል አርፎ አልጠራጠርም። ክብር ለስሙ ይሁን። እስራኤልም ሁሉ ከዳን እስከ ቤርሳቤል ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቀ። ምድሪቱ ላይ ያለ ከሰሜን እስከ ደቡብ፣ ከደቡብ እስከ ምስራቅ፣ ከምስራቅ እስከ ምዕራብ ያለ ሁሉ እኔ ለእግዚአብሔር ነቢይ እንደሆንኩ ለእግዚአብሔር እንደተለየው ያውቁ ዘንድ እግዚአብሔር ፈቅዷል። ስለዚህም እያደመጡ ነው። ቁጥር 21 ይላል፣ እግዚአብሔርም ደግሞ በሴሎ ተገለጠለት። እግዚአብሔርም በእግዚአብሔር ቃል ለሳሙኤል በሴሎ ይገለጥለት ነበር። የሳሙኤልም ቃል ለእስራኤል ሁሉ ደረሰ። የነቢይ ጸጋው ቃል ለኢትዮጵያ ሁሉ፣ ለዓለም ሁሉ፣ ለሰባቱም ሀገር ሁሉ ደረሰ። የሚደርስበት ሰዓት ነው። ጌታን ስለ ሁሉ አመሰግናለሁ። ኢየሱስ ያድናል። ተባርከናል። ለበረከት ናችሁ። የሰማችሁ ይህንን ወንጌል ወደፊት እንዲሄድ ከኛ ጋር ቁሙ። እንወዳችኋለን። ሃሌሉያ።